እንግዲህ እንደሚታወቀው አሁን ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ይሄ ለውጥ መጣ ከተባለበት ጊዜ ጀምሮ ራሱን መልሰው ራሳቸውን ካደራጁ ተቋማት መካከል የሚመደብ ነው። ተቋሙ የተቋቋመበትን አዋጅ መልሶ ከልሷል። አዳዲስ የቦርድ ኃላፊዎችን ሾሟል። የምርጫ አፈጻጸም፣ የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ እንደገና ጸድቋል፣ ተሻሽሎ መመሪያዎች ጸድቀዋል። በእነዚህ ሂደቶች ውስጥ በሙሉ ማለት ይቻላል የፖለቲካ ፓርቲዎች፣ የሲቪክ ተቋማት እና ባለድርሻ አካላት በሙሉ ያሳተፈ ሂደት ነበር ያለፈው። እነዚህ ህጎች ሲወጡ፣ መመሪያዎች ሲወጡ ከዚህ በፊት ከነበረው ሂደት በተለየ መልኩ የተለያዩ አይነት ድምጾችን ለማስተናገድ የተሞከረበት ነበረ። ምርጫ ቦርዱ እንግዲህ ከዚህ ራሱን መልሶ ከማዋቀርና ህጎቹንና ደንቦቹን መልሶ ከማዋቀር አንጻር አመርቂ ሊባል የሚችል፣ አበረታች ሊባል የሚችል ስራ እንደሰራ ነው ግምገማችን የሚያሳየው። ምርጫውን ለማካሄድ ካለው ዝግጁነት አንጻር እንግዲህ ምርጫው ዘመናዊ እንዲሆን፣ ነፃ፣ ፍትሐዊና ዲሞክራሲያዊ እንዲሆን ከማዕከል የሚደረገው ዝግጅት በቂ ነው ብለን የገመገምነው። ሆኖም ግን በአመዛኙ እንግዲህ አሁን የምናደርገው ምርጫ በታሪካችን ለመጀመሪያ ጊዜ ወደ ዲሞክራሲያዊ ስርዓት የሚደረገውን ሽግግር ጠንካራ መደላድል ያስቀምጥልናል ብለን የምናስበው ምርጫ ነው። የመጀመሪያ ከመሆኑ ጋር ተያይዞ እንደዚህ አይነት ችግሮች ሊፈጠሩ እንደሚችሉ መጀመሪያ የምንገምት ነበርና በአጠቃላይ ያለው ሁኔታ አበረታች ነው። ምርጫው ፍጹም እንከን የለሽ እንዲሆን አንጠብቅም። ግን ሚኒመም የሚባል፣ አነስተኛ የሚባለውን የፍትሐዊነትና ነፃ ምርጫ መለኪያዎች ማሟላት አለበት ብለን ነው የምናስበውና ከዛ አንጻር የተደረገው ዝግጅት በቂ ነው ብሎ ማለት ይቻላል። የኛ ፓርቲ እንግዲህ ከአወቃቀሩ ጀምሮ፣ ገና ሲመሰረት አወቃቀሩ ጀምሮ ምርጫን መሰረት ያደረገ አወቃቀር ነው ያለን። የምርጫ ወረዳዎችን መሰረት ያደረገ አደረጃጀት ይዘን ነው የተነሳ ነው። ፓርቲው ከመመስረቱ በፊት መጀመሪያ የተመሰረቱት የምርጫ ወረዳ መዋቅሮች ናቸው። እነዚያ የምርጫ ወረዳ መዋቅሮች እንግዲህ ለሕዝብ ተወካዮች ምክር ቤት የሚቀርብ አንድ እጩ፣ የሚወዳደር አንድ እጩ የሚቀርብበትን አካባቢ ባካለለ መልኩ አባላትን የመመልመልና እንቅስቃሴዎችን የመምራት ስራ ሲያከናውኑ ነበር የቆዩት። ከዚህ ከምርጫ 2013 ጋር በተያያዘ ግን በቀጥታ ስናደርግ የነበረው ዝግጁነት አንደኛ የምርጫ ወረዳ ሽፋናችንን ከማስፋት አንጻር፣ አባሎቻችንን ያደራጀንባቸውን የምርጫ ወረዳዎች ቁጥር ከመጨመር አንጻርና አባሎቻችንን ደግሞ ባደራጀንባቸው የምርጫ ወረዳዎች የኢዜማን ዓላማ ከመረዳት አንጻር፣ ስልቶቻችንን ከመረዳት አንጻር አባላት ያላቸውን አመለካከት የማሳደግና የአቅም ግንባታ ስልጠናዎች ስንሰጥ ነበር የቆየነው። ይሄ የመጀመሪያው ዘርፍ ዝግጅታችን ነው። ሁለተኛው ደግሞ አማራጭ የፖሊሲ ሰነዶችን በማዘጋጀት ረገድ ስናደርግ የነበረው ዝግጅት ነው። እዚህ ውስጥ ከ300 በላይ የሚሆኑ አባልም የሆኑ አባልም ያልሆኑ በየዘርፉ የተሰማሩ ባለሙያዎችን ያሳተፈ የፖሊሲ ቀረጻ ሂደት ስናካሄድ ነበር የቆየነው። በዚህም ሀገራችን ውስጥ የሕዝባችንን የረጅም ጊዜና ውስብስብ የሆኑ ችግሮች መፍታት የሚችሉ፣ በአጠቃላይ ደግሞ ዓላማቸው ፖለቲካችንን ዜግነትን መሰረት ያደረገ ፖለቲካ እንዲሆንና ማህበራዊ ፍትህ የሰፈነበት ሀገር እንዲኖረን የሚያስችሉ ወደ 42 የሚጠጉ የፖሊሲ ሰነዶች ሲቀረጹ ነው የቆዩት። ይሄ ሁለተኛው የዝግጅት ዘርፋችን ነው። ሶስተኛው ደግሞ የእጩ ምልመላና መረጣ ሂደት ዝግጅት ስናደርግ ነበረ። በእኛ አሰራር መሰረት እጩዎች የሚመረጡት በሚሳተፉበት፣ አባል በሆኑበት የምርጫ ወረዳ ከአባላት መካከል በሚደረግ ዲሞክራሲያዊ ውድድር ለማንኛውም አባል ክፍት ነው። መሰረታዊ የሚባሉትን መመዘኛዎች ያሟሉ አባላት በሙሉ ለሕዝብ ተወካዮች ምክር ቤትም ለክልል ምክር ቤቶችም ለመወዳደር አመልክተው፣ በማመልከቻ ሲቪያቸውን አስገብተው፣ በዛ መሰረት የአስመራጭ ኮሚቴዎች ተቋቁመው እነዚህ አስመራጭ ኮሚቴዎች ደግሞ እያንዳንዱን ያመለከተ አባል በየምርጫ ወረዳው ማለት ነው ገምግመው ያንን ግምገማ ያለፉ አባሎቻችን እኩል ሰዓት ተሰጥቷቸው ለየምርጫ ወረዳቸው ጉባኤ ራሳቸውን አስረድተው ለምን እነሱ መመረጥ እንዳለባቸውና ኢዜማን በምርጫ እጩ መሆን እጩ ሆነው ቢወክሉ የተሻለ የማሸነፍ እድል አላቸው ወይ? አካባቢውን ችግር በደንብ ይረዳሉ ወይ? መፍትሄውንስ በደንብ ተረድተዋል ወይ? የሚለውን ለየምርጫ ወረዳው የኢዜማ አባላት ጉባኤ አስረድተው በዲሞክራሲያዊ መንገድ የሚመረጡበት ሂደት ዘርግተን ነበር። በዛ ሂደት መሰረት 406 የምርጫ ወረዳዎች ውስጥ ተሳክቶልን የክልል ምክር ቤትና የሕዝብ ተወካዮች ምክር ቤት ውስጥ ለመግባት የሚደረገው ውድድር ላይ ኢዜማን የሚወክሉ እጩዎችን ለይተናል። ይህንን ሂደት በተለያየ ምክንያት ማድረግ ያልቻልንባቸው ተጨማሪ 46 የምርጫ ወረዳዎችን እጩዎችን ለመመልመልና ለማሳተፍ ሙከራ አድርገናል። ስለዚህ በ448 በሚጠጉ የምርጫ ወረዳዎች ላይ የእጩዎችን አቅርበን የምንሳተፍ ይሆናል ማለት ነው በሚቀጥለው ምርጫ። በአጠቃላይ ያሉት 547 የምርጫ ወረዳዎች ናቸው። ከዚህ ውስጥ 448 ውስጥ የምንሳተፍ ይሆናል ማለት ነው። ባለፈው ዓመት ሊደረግ የነበረው ምርጫ አስገዳጅ በሆነ ሁኔታ ነው የተራዘመው ብለን ነው የምናምነው። ምርጫው የጊዜ ሰሌዳ ወጥቶለት ነሐሴ 23 እንደሚደረግ ነበረ ምርጫ ቦርድ ያሳወቀ የነበረው። ምርጫው ሰሌዳው ከወጣ በኋላ ግን በዓለም አቀፍ ደረጃ የተነሳው የኮቪድ-19 ወረርሽኝን ተከትሎ በጊዜው የፌዴራል መንግስቱም የክልል መንግስቶችም ስርጭቱን የኮቪድ-19ን ወረርሽኝ ስርጭት ለመግታት፣ ለመቆጣጠርና ሊያደርስ የሚችለውን ጉዳት ከመከላከል አንጻር የወሰዷቸው እርምጃዎች ነበሩ። እነዚህ እርምጃዎች ደግሞ በቀጥታ የምርጫ እንቅስቃሴው ላይ ያሳረፉት ተጽዕኖ ነበር እና በዛ የጊዜ ሰሌዳ መሰረት ምርጫውን ማድረግ እንደማይችል የህዝብ ተወካዮች ማን ነው የኢትዮጵያ ብሔራዊ ምርጫ ቦርድ ካሳወቀ በኋላ ነው ምርጫው እንዲራዘም የተደረገው። እንደምናስታውሰው በዛ ወቅት በተለይ የምርጫው እንዲራዘም በተወሰነበት ወቅት የኮቪድ-19 ወረርሽኝ አደጉ በሚባሉት ሀገራት፣ የሰለጠነ የሕክምና ስርዓት ዘርግተው በነበሩ ሀገራት ሁሉ በሺዎች የሚቆጠሩ ሰዎች በየቀኑ የሚሞቱበት ሁኔታ ነበር የነበረው እና በዛ ሁኔታ ውስጥ በድፍረት ምርጫ ይካሄድ ብሎ መወሰን አስቸጋሪ ነበረ። ስለዚህ ምርጫውን ማራዘም አስገዳጅ ነበረ። ምርጫው ከተራዘመ በኋላ እንግዲህ የምርጫውን መራዘም ተከትሎ በተለያየ መንገድ ከዛ ውሳኔ የፖለቲካ ትርፍ ለማግኘት ያሰቡ ኃይሎች የተለያየ እንቅስቃሴ ሲያደርጉ ነበረ። ይህንን በአስገዳጅ ሁኔታ የተራዘመውን ምርጫ ተከትሎ ጥቅም ያስገኝልናል ብለው ያሰቡትን ነገር ሲያደርጉ የነበሩ የፖለቲካ ኃይሎች ነበሩ። ከዛ ሁኔታ ውስጥ ጥቅም ለማግኘት፣ የፖለቲካ ጥቅም ለማግኘት ሲንቀሳቀሱ የነበሩ ኃይሎች ነበሩ። በሚያሳዝን ሁኔታ በዛ ምክንያት ሀገራችን ብዙ ዜጎች ሕይወታቸውን እንዲያጡ፣ እንዲፈናቀሉና ችግር ውስጥ እንዲወድቁ ምክንያት ሆኗል። ለዚህ ግን ዋነኛው መንስኤው የምርጫው መራዘም ሳይሆን የምርጫው መራዘምን ተከትሎ የፖለቲካ ትርፍ ለማግኘት የተንቀሳቀሱ የፖለቲካ ኃይሎች ናቸው የሚል እምነት ነው ያለን። እንደ አንድ የፖለቲካ ፓርቲ ማድረግ የሚገባንን ዝግጅት ሁሉ አድርገናል። የዛኔም አሁንም ምናልባት ተጨማሪ ጊዜ ማግኘታችን በተለይ ከወረቀት አንጻር በወረቀት የምንሰራቸውን ስራዎች የበለጠ ለማዳበር እና የበለጠ ለማሸት ጊዜ ሰጥቶናል፣ ተጨማሪ ጊዜ ሰጥቶናል እና አሁን ምናልባት የተሻለ እድል ፈጥሮ ሊሆን ይችላል ተጨማሪ ጊዜ መኖሩ። ከዝግጅታችን አንጻር ግን ካየነው የምርጫ ወረዳዎችን ከማዘጋጀት አንጻር፣ የፖሊሲዎችን ከማዘጋጀት አንጻር እና የእጩዎችን የምንመለምልበትን መስፈርት ከማዘጋጀት አንጻር ባለፈው ምርጫ የጊዜ ሰሌዳ መሰረት ነው ስራችንን ለማከናወን ዝግጁ የነበር ነው። ጊዜው ከመራዘሙ ጋር ተያይዞ እንዳልኩት የበለጠ መልሶ ለማየት እና ዝግጅታችንን የበለጠ ለማጠናከር እድል ፈጥሮልናል ብለን እናምናለን። ጥያቄው ትክክል ነው ብዬ አላምንም። በእኛና በብልጽግና መካከል በቂ የሚባል ልዩነት አለ። ለምሳሌ እኛ አሁን በስራ ላይ ያለው ህገ መንግስት ላይ ግልጽ የሆነ አቋም ነው ያለን። መሻሻል እንዳለበት እናምናለን። ይህንንም በፕሮግራማችንም ውስጥ ገልጸነዋል። አሁን ደግሞ በቅርቡ ይፋ በምናደርገው ማኒፌስቷችንም ውስጥ በግልጽ ምን አይነት የህገ መንግስቱ ክፍሎች እንዲሻሻሉ እንደምንፈልግ በግልጽ አስቀምጠናል። ይሄ ብልጽግና ጋር ምን እንደሆነ አይታወቅም። ህገ መንግስቱ ላይ ያላቸውን አቋም በግልጽ ተናግረው አያውቁም። ዶክመንቶቻቸውም ላይ እስካሁን ድረስ የለም። ከማህበራዊ ፍትህ የፖለቲካ ፍልስፍናችን ነው።
የምንቀርጻቸውና የምንተገብራቸው ፖሊሲዎች በሙሉ ኢትዮጵያ ውስጥ ማህበራዊ ፍትህ እንዲያሰፍኑ እንፈልጋለን። ያንን ስንል የኢኮኖሚ እድገት መኖር እንዳለበት እናምናለን። ያ የኢኮኖሚ እድገት ግን ሁሉንም ያሳተፈ፣ ለሁሉም ዜጎች እኩል እድል መስጠት የሚችል መሆን አለበት ብለን እናምናለን። ስለዚህ በተለይ ዜጎችን በተለያየ ማንነታቸው ምክንያት፣ በሚኖሩበት በተወለዱበት ቦታ፣ በጾታቸው ምክንያት፣ በአካል ጉዳተኝነታቸው ምክንያት ተወዳድረው የማሸነፍ እድል የሚነሳ አይነት የኢኮኖሚ ስርዓት እንዲኖረን አንፈልግም። እኛ በህዝብ ይሁንታ አግኝተን ብናሸንፍና ፖሊሲዎቻችንን ብንተገብር ከትምህርት አንጻር፣ ከጤና አንጻር፣ አብዛኞቹ የማህበራዊ አገልግሎት ዘርፎች በሙሉ ለሁሉም ዜጎች እኩል እድል የሚሰጡ፣ እኩል የመወዳደር እድል የሚሰጡ መሆን አለባቸው ብለን እናምናለን። አሁን ለምሳሌ ከገዢው ፓርቲ ከሚተገብራቸው ፖሊሲዎች ጋር በቀጥታ ለማያያዝ ብሞክር፣ ለምሳሌ የኢትዮ ቴሌኮምን በተመለከተ ወደ ግል ባለሀብቶች፣ ከውጭ የሚመጡ የግል ባለሀብቶች ድርሻውን ለመሸጥ መንግስት እንቅስቃሴ ላይ እንደሆነ እናውቃለን። እኛ ይህ ልክ አይነት አካሄድ አይደለም ብለን ነው የምናምነው። ኢትዮ ቴሌኮም ቀልጣፋ የሆነ ተመጣጣኝ ዋጋ የሚከፈልበት አገልግሎት መስጠት እንዳለበት እናምናለን። በአጠቃላይ ሴክተሩ ላይ ደግሞ፣ የቴሌኮም ሴክተሩ ላይ ደግሞ ውድድር መኖር እንዳለበት እናምናለን። ነገር ግን ኢትዮ ቴሌኮም strategic asset ነው ብለን ነው የምናስበው። የኢትዮጵያ strategic asset ነው ብለን ነው የምናስበው። ያ strategic asset የሆነው ከሚያስገኘው ገቢ አንጻር ብቻ ሳይሆን ለሌሎች ሴክተሮችም የሚፈጥረው እድል አለ ብለን ስለምናምን ያንን ሴክተር እንዲሁ ዝም ብሎ ለውጭ ባለሀብት አስተላልፎ መስጠት ከሀገራችን አጠቃላይ የኢኮኖሚ እድገት፣ ሰላምና ደህንነት አንጻር አስቸጋሪ ሁኔታ ውስጥ ሊከተን ስለሚችል ለጊዜው የኢትዮ ቴሌኮምን በመንግስት ይዞታ ስር ማቆየት፣ አስፈላጊ ከሆነም ደግሞ ለሀገር ውስጥ ባለሀብቶች ቅድሚያ በሰጠ ሁኔታ ወደ ግል ይዞታ የሚዘዋወርበትን እድል ማመቻቸት አለበት ብለን ነው የምናምነው። ይሄ እንግዲህ ከመንግስት በደንብ አሁን ገዢው ፓርቲ መንግስት ላይ ያለውን ገዢው ፓርቲ ጋር በደንብ የሚለየን አቋም ነው ብዬ አምናለሁ። በአዲስ አበባ ጉዳይ ዝም አላልንም። አቋማችን ግልጽ ነው። በአጠቃላይ እኛ በዚህ ለውጥ መጣ ከተባለበት ጊዜ አንስቶ እስከ ምርጫው ጊዜ ድረስ ስናራምደው የነበረው የፖለቲካ አካሄድ ምናልባት ከሌሎቹ የፖለቲካ ፓርቲዎች እንዲሁም ደግሞ ከተለመደው ከዚህ በፊት ከተለመዱት የፖለቲካ ፓርቲዎች አካሄድ የተለየ ነው። አሁን ያለንበትን ሁኔታ በተጨባጭ የተረዳ፣ የፖለቲካ ፉክክርን ሳይሆን ትብብርን ያስቀደመ፣ of course ፉክክሩ ምርጫው ሲመጣ በፖሊሲ ላይ ተመስርቶ የሚሆን እንዳለ አገናዝበን ግን እዛ ጋር እስክንደርስ ድረስ ሀገራችን ካለችበት ሁኔታ አንጻር ትብብር ነው መቅደም ያለበት፣ ሰላምና መረጋጋትን ማስፈን ነው የተሻለ አማራጭ የሚሆነው ብለን እንዲሁ ያሉትን ችግሮች የበለጠ እያጎሉ ከማሳየት ይልቅ በንግግርና በትብብር የመፍታት ችግሮቹን የመፍታትን መንገድ አስቀድመን ሄደናል። ከአዲስ አበባ ጋር በተያያዘ ከመጀመሪያው ጀምሮ ግልጽ ያደረግነው አቋም አለ። የአዲስ አበባ ሕዝብ እንደ ማንኛውም የኢትዮጵያ ሕዝብ ራሱን በራሱ የማስተዳደር ሙሉ መብት አለው። እኛ በፕሮግራማችንም ውስጥ በግልጽ እንዳስቀመጥነው የየትኛውም አካባቢ አስተዳደር በቀጥታ በነዋሪዎቹ በሚመረጥ ሰው መመራት አለበት የሚል አቋም አለን። ይሄ አዲስ አበባም ውስጥ በተግባር የሚውል ነው። ስለዚህ የአዲስ አበባን ሕዝብ የሚመራው ሰው ምንም ይሁን ምን በአዲስ አበባ ነዋሪዎች የሚመረጥ መሆን አለበት የሚል ግልጽ አቋም አለን። ከዚህ ጋር ተያይዞ የሚነሳ ሌላ ጥያቄ ምንድን ነው? የአዲስ አበባ አስተዳደር ምን ይሁን? ለምሳሌ አንዳንድ የፖለቲካ ፓርቲዎች ከክልልነት ጋር ተያይዞ የሚያነሱት ጥያቄ አለ። አንዳንድ የፖለቲካ ፓርቲዎች አዲስ አበባ ላይ ልዩ ጥቅም ይገባናል ብለው የሚያነሱት ሀሳብ አለ። የአዲስ አበባ ሕዝብ የዕለት ተዕለት ችግሮቹን ለመፍታት መሪዎቹን መርጦ የሚመርጣቸው መሪዎች ያስተዳድሩታል። እነዛ መሪዎች የአዲስ አበባ ሕዝብ እንዴት ቢካለል ይሻላል፣ አካባቢ ላይ ካሉት ሌሎች ህዝቦች ጋር ያለው መስተጋብር ምን መምሰል አለበት የሚለው ላይ ውሳኔ እንዲሰጡ ነው ውክልና የሚሰጣቸው። ስለዚህ የአዲስ አበባ ህዝብ መሪዎቹን ከመረጠ፣ በቀጥታ በነፃና ዲሞክራሲያዊ መንገድ መሪዎቹን ከመረጠ በምን መልኩ መካለል አለበት፣ አካባቢ ላይ ካሉ ነዋሪዎች ጋር እንዴት ነው መስተጋብሩ መሆን ያለበት፣ የአዲስ አበባ ህዝብ አካባቢ ላይ ከሚኖሩ ነዋሪዎች የሚጠቀመው ምንድን ነው፣ አካባቢ ላይ የሚኖሩ ደግሞ አዲስ አበባ ዙሪያ ላይ የሚኖሩ ነዋሪዎች ከአዲስ አበባ የሚጠቀሙት ምንድን ነው የሚለውን ለመነጋገር ብቁ የሆኑ ውክልና ያላቸው መሪዎች ይኖሩናል ማለት ነው ምርጫው ከተካሄደ። ከዛ በኋላ በሚደረግ ንግግር እነዚህን ሁሉ ችግሮች መፍታትና ማቃለል ይቻላል ብለን እናምናለን። ከዛ በፊት ግን አሁን ባለው ህገ መንግስትና አሁን ባለው ያልተመረጠ አስተዳደር እነዚህን የረጅም ጊዜ አንድምታ ያላቸውን ጉዳዮች አሁኑኑ ካልተፈቱ ብሎ ማለት የበለጠ ችግሩን ያወሳስባል የሚል አረዳድ ነው ያለን። ለዛ ነው እስከ ምርጫው ጊዜ ድረስ ያሉትን ችግሮች ከማጉላት ይልቅ እነሱን ችግሮች እንዴት አድርገን እናቅላቸው የሚለው ላይ አተኩረን እንሄድና ምርጫው ሲመጣ ግን በምርጫው መሪው ህዝቡ መሪውን ከመረጠ በኋላ እነዛ መሪዎች ህዝቡ በሰጣቸው ውክልና መሰረት በዘላቂነት የአዲስ አበባንም ሆነ የኢትዮጵያን ችግር የሚፈቱበት ሁኔታ ያመቻቻሉ ብለን ስንንቀሳቀስ የቆየ ነው። ሁኔታውን በደንብ መረዳት ያለብን ይመስለኛል። ከትግራይ ጋር በተያያዘ ያለውን ነገር በወቅቱ ትግራይን ያስተዳድር የነበረው የህወሓት ቡድን በተደጋጋሚ አሁን ያለውን ህገ መንግስት ራሳቸው አጸደቅን፣ ራሳቸው ቆምንለት የሚሉትን ህገ መንግስት በተደጋጋሚ ጊዜ ጥሰዋል። የተፈጠሩ ችግሮችን በተለይ ኢዜማ ጥያቄውም ላይ እንዳነሳችሁት ግፊት አድርጓል የሚለውን ነገር በግልጽ ለማስቀመጥ እንደውም እኛ ቀደም ብለን ስንል የነበረው ይሄ ነገር በሰላማዊ መንገድ እንዲፈታ ሁሉም ኃይሎች የበኩላቸው ሊያደርጉ ይገባል። በሰላማዊ መንገድ ካልተፈታ ማንንም የማይጠቅም አደጋ ነው ይዞ የሚመጣው። ስለዚህ ችግሮቹን በሰላማዊ መንገድ ለመፍታት ሁሉም አካል ቅድሚያ ሊሰጥ ይገባል ብለን ስንጎተጉት ነበር። ይህን በተለያዩ ባገኘናቸው የሚዲያ አጋጣሚዎች በሙሉ ስንናገረው የነበረ ነገር ነው። ህወሓት ግን ሲያደርግ የነበረው ነገር ምንድን ነው? አንደኛ ህገ መንግስቱ ላይ በግልጽ ምርጫ ለማድረግ፣ ማንኛውም አይነት ምርጫ ለማድረግ እዚህ ሀገር የተቋቋመው የኢትዮጵያ ብሔራዊ ምርጫ ቦርድ አለ። የኢትዮጵያ ብሔራዊ ምርጫ ቦርድ እያለ ሌላ የምርጫ ኮሚሽን አቋቁሟል። ህገ መንግስቱን ተጻሮ የራሱ አቋቋምኩት የሚለውና የሚኮራበት የፌዴሬሽን ምክር ቤት ምርጫው እንዳይደረግ ትዕዛዝ ካስተላለፈ በኋላ ትግራይ ውስጥ ምርጫ ተካሂዷል። በተለያየ ወቅት የኢፌዴሪ መከላከያ ሰራዊት ትግራይ ውስጥ ሊያደርግ የነበረውን እንቅስቃሴ አስተጓጉሏል። የሰሜን እዝ አዛዥ ተልኮለት ያ አዛዥ እኚህ አዛዥ ከኤርፖርት ወደ ትግራይ እንዳይገቡ መልሷል ህወሓት። ይህን ሁሉ አድርጎ የኃይል እርምጃ አልተወሰደም ነበር። የኃይል እርምጃ እንዲወሰድ እና ለሌሎች አማራጮች መንገድ የዘጋው የኢፌዴሪ መከላከያ ሰራዊት ላይ የተወሰደው የኃይል እርምጃ ነው። እስከዛ ጊዜ ድረስ እነዚህን እስካሁን የጠቀስኳቸውን በተለያየ ጊዜ የፈጸሟቸውን ኢ ህገ መንግስታዊ ድርጊቶች ይህ ህገ መንግስታዊ ድርጊት ቢፈጽሙ እነዛ ድርጊቶች ተፈጸሙ ተብሎ ወደ ኃይል እርምጃ አልተገባም። ስለዚህ በእኛ አተያይ በመንግስት በኩል የኃይል እርምጃ ጋር ላለመሄድ፣ እዛ ደረጃ ላለመድረስ የሚቻለው ሁሉ ተደርጓል ብለን ነው የምናስበው። ግን ማንኛውም ሉዓላዊ ሀገር እንደሚያደርገው የመከላከያ ሰራዊቱ ላይ የኃይል ጥቃት ደርሶ ያንን የኃይል ጥቃት አለመመከት ወይም ደግሞ ያንን ጥቃት የፈጸመውን አካል ወደ ህግ አለማምጣት ፈጽሞ የሚቻል አይደለም። ስለዚህ ለዚህ አሁን ለተወሰደው እርምጃ ህወሓት የወሰደው በተደጋጋሚ የወሰዳቸው እርምጃዎች በኋላ ላይ መጨረሻ ላይም ደግሞ እነሱም እንዳመኑት ቀድመው ጥቃት ማድረሳቸው ዋነኛ መንስኤ ነው ብለን ነው የምናስበው። ሁላችንም ጦርነት አንወድም፣ ሰላምን እንሻለን። ግን ደግሞ የሀገርን ሉዓላዊነት ለመጠበቅ የተሰማራ መከላከያ ሰራዊት ላይ የሚደርስን ጥቃት እንዲሁ ዝም ብሎ ማለፍ የሚቻል ስላልሆነ አሁን የተወሰደው እርምጃ ተወስዷል። እንዳልኩት የኢዜማ አቋም ግን ሁልጊዜ ግልጽ ነበረ። መጀመሪያም ችግሩ በሰላማዊ መንገድ እንዲፈታ ነው ግፊት ስናደርግ የነበረው በሁሉም አካላት ላይ። በኋላ ላይም ደግሞ እዛ ደረጃ ከደረሰ በኋላ ግን የሕግ የበላይነት መከበር እንዳለበት አምነን የሕግ የበላይነት እርምጃ መወሰዱን በግልጽ መወሰድ እንዳለበት በግልጽ ጠይቀናል። ኢዜማ አንድም ጊዜ የነፃ ገበያን አማራጭ ተቃውሞ አያውቅም። ፕሮግራማችን ላይ ግልጽ አድርገነዋል። ፖሊሲዎቻችን ላይ በግልጽ የተቀመጠ ነገር ነው። የግሉ ዘርፍ ከመንግስት አስፈላጊው ድጋፍ እየተደረገለት ተወዳዳሪነቱ እያደገና ዋነኛው የኢኮኖሚ ሞተር እንዲሆን ነው የምንፈልገው። ግን ድሃ ሀገር ከመሆናችን ጋር ተያይዞ በዓለም ታሪክም እንደታየው የትኛውም ሀገር በግሉ ዘርፍ ጥረት ብቻ ከድህነት ወጥቶ ወደ እድገት ጎዳና አላመራም ወይም ወደ ልማት ማስመዝገብ አልቻለም። ሁሉም ሀገራት ከድህነት ሲወጡ መንግስት በተመረጠ ሁኔታ ኢኮኖሚ ውስጥ ጣልቃ እየገባ የሚያደርገው ድጋፍ በጣም አስፈላጊ ነው። የግሉ ዘርፍ ብቻውን የሀገሪቷን ኢኮኖሚ፣ የሀገራችንን ኢኮኖሚ አሁን ካለበት አረንቋ ውስጥ ማውጣት ይችላል የሚል እምነት የለንም። ግን አስፈላጊው ድጋፍ ከተደረገለት ዋነኛ የኢኮኖሚ ሞተር ሆኖ በስራ ፈጠራ እና በምርታማነት የበለጠ አስተዋጽኦ ማድረግ ይችላል ብለን እናምናለን። ለዛም በቂ ድጋፍ እንዲደረግለት ነው የምንፈልገው። እኛ ተመርጠን መንግስት የምንሆን ከሆነ የግሉ ዘርፍ የበለጠ ውጤታማ እንዲሆን የሚያመቻቹ ፖሊሲዎችን የምንተገብር ነው የሚሆነው። እንዳልኩት ግን መንግስት ደግሞ በተመረጡ ሁኔታዎች ጣልቃ እየገባ በአጠቃላይ የረጅም ጊዜ የኢኮኖሚ ዓላማችንን ወይም ደግሞ ራዕያችንን ለማሳካት ማድረግ ያለበትን የሚያደርግ ይሆናል። ግን በፍጹም የግሉ ዘርፍ እድገት እንዳያስመዘግብ እንቅፋት የሚሆኑ ፖሊሲዎችን አንተገብርም። እንደውም እስካሁን ድረስም ተግባር ላይ ያሉ በተለያየ መንገድ የግሉን ዘርፍ እንዳያድግ እንቅፋት የሆኑ፣ ማነቆ የሆኑ ችግሮችን እየፈታን የግሉ ዘርፍ የበለጠ ውጤታማ እንዲሆንና የበለጠ ኢኮኖሚ ውስጥ ትልቅ ድርሻ እንዲኖረው የምናመቻች ነው የሚሆነው። እነዚህ የሙያ ጉዳዮች ናቸው፣ የፖሊሲ ጉዳዮች ናቸው እና በፖሊሲዎቻችን የበለጠ የሚብራሩ ሆነው በአጠቃላይ ግን ሁለቱም ከምርት ጋር የተያያዙ ናቸው። የዋጋ እጥረትም ማነው የዋጋ ንረትም ይሁን የውጭ ምንዛሪ እጥረት ከምርት ጋር የሚያያዙ ናቸው። በተለይ የዋጋ ንረትን በተመለከተ በሀገራችን ውስጥ ለምሳሌ የምግብ አቅርቦትን በተመለከተ ብዙ በሀገራችን ውስጥ ልናመርት የምንችላቸው ነገሮች ከውጪ የምናስገባቸው አሉ። በቀላል ዋጋ እዚህ ሀገር ውስጥ ማምረት እየቻልን ከውጭ የምናስገባቸውን ምርቶች ለይተን እዚህ ሀገር ውስጥ የምግብ እህል የምናመርትበትን ሁኔታ የበለጠ ምርታማ በማድረግ ከብዙ ፖሊሲዎች ጋር ይያያዛል። ከኢንቨስትመንት ፖሊሲ ጋር ይያያዛል። ከኢንዱስትሪ ፖሊሲ ጋር ይያያዛል። ከመሬት አስተዳደር ፖሊሲ ጋር ይያያዛል። እነዚህ በሙሉ ሀገር ውስጥ ማምረት የምንችላቸውን የተለያዩ ለምግብ እህል የሚቀርቡ ምርቶች ሀገር ውስጥ በስፋትና በብዙ ቁጥር እንዲመረቱ በማድረግ ያለውን እጥረት በመቅረፍ ዋጋው እንዲረጋጋ ማድረግ ይቻላል ብለን እናምናለን። ከዚሁ ጋር ተያይዞ ደግሞ ከውጭ የምናስገባቸውን ነገሮች ስንቀንስ እና ደግሞ ሀገር ውስጥ አምርተን ለውጭ ገበያ የምናመርታቸውን የምናቀርባቸውን ምርቶች በመጨመር እና የኤክስፖርተሮቻችንን ድጋፍ በመስጠት የውጭ ምንዛሪ እጥረታችንን በረጅም ጊዜ ማቃለል እንችላለን ብለን እንገምታለን። እነዚህ ጉዳዮች ግን የፖሊሲ ጉዳዮች ናቸው እና በፖሊሲ በደንብ የሚብራሩ ጉዳዮች ናቸው። እንግዲህ በቅርቡ የምርጫ ክርክር ይኖራል ብለን ተስፋ እናደርጋለን በእነዚህ ጉዳዮች ላይ። እዛ ላይ ባለሙያዎች ቀርበው በደንብ የሚያስረዷቸው ይሆናሉ።
በእኛ እምነት የምርጫ ቅስቀሳው ቀዝቅዟል ብለን አናምንም። ከዚህ በፊት እንግዲህ ኢትዮጵያ ውስጥ አምስት ምርጫዎች ተደርገዋል ይባላል። እንደው ከቅስቀሳ አንጻር ትንሽ ሞቅ ያለ ቅስቀሳ የተደረገበት የ1997 ምርጫ ይመስለኛል። የ1997 ምርጫም በደንብ እንደዚህ ማህበረሰቡ በንቃት መከታተል የጀመረው የፖለቲካ ፓርቲዎች በቴሌቪዥን የሚያደርጓቸው ክርክሮች መተላለፍ ከጀመሩ በኋላ ነው። የምርጫ ቅስቀሳ ስራዎች momentum ይፈልጋሉ። በጊዜ ሂደት የሚገነባ momentum ይፈልጋሉ። እነዛ momentum ኦች ገና እየተገነቡ ናቸው። አሁን በአንድ ጊዜ ምርጫ ቅስቀሳ ተጀመረና ሁሉም የማህበረሰቡ አካል ቀልቡ ወደ ምርጫው ይሆናል ማለት አይደለም። ሂደት ይፈልጋል። በዛ ሂደት የምንፈልገው የቅስቀሳ ሞቅታ ላይ እንደርሳለን የሚል እምነት ነው ያለን። እስካሁን ግን ባለው ሁኔታ discourage የሚያደርግ ሁኔታ አልገጠመንም። የምርጫ ቅስቀሳችንን እያደረግን ያለ ነው። ምርጫውን ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን አራት መሟላት ያለባቸው ያስቀመጥናቸው ነገሮች አሉ። አንደኛው በየትኛውም አካባቢ ያሉ ዜጎች ምንም አይነት ፍርሃት ሳይሰማቸው በነጻነት የፈለጉትን የፖለቲካ ፓርቲ የመምረጥ እና በዛ ምክንያት ደግሞ ምንም አይነት ችግር ይደርስብኛል ከሚል ፍርሃት የተላቀቁበት አይነት ድባብ እንዲፈጠር እንፈልጋለን። ሁለተኛው የፖለቲካ ፓርቲዎች በሁሉም አካባቢ ተንቀሳቅሰው ዓላማቸውን ለማህበረሰቡ የሚገልጹበት፣ ከማህበረሰቡ ጋር የሚነጋገሩበት እድል ሊያገኙ ይገባል ብለን እናምናለን። ሶስተኛው የመንግስት ተቋማት ምርጫ ቦርድን ጨምሮ ለሁሉም የፖለቲካ ፓርቲዎች እኩል የመወዳደሪያ ሜዳ ማዘጋጀት አለባቸው፣ ሁሉንም የፖለቲካ ፓርቲዎች በእኩል ማየት አለባቸው ብለን እናምናለን። አራተኛው ደግሞ የምርጫው ውጤት በንጽህና መቆጠር አለበት ብለን እናምናለን። ከዚህ አንጻር እንግዲህ አሁን ግጭት በቅርቡ የነበረባቸው ቦታዎች እና ከአዲስ አበባ በጣም ራቅ ያሉ ቦታዎችን በተመለከተ መንግስት እንግዲህ የአካባቢው በተለይ የጸጥታ ኃይሎች በአካባቢው ሰላምና ደህንነትን የማስከበር ኃላፊነት የሁልጊዜም ኃላፊነት አለባቸው። ከምርጫ ጋር ተያይዞ ደግሞ የበለጠ ኃላፊነት ይኖርባቸዋል። ያንን ኃላፊነታቸውን በአግባቡ እንደሚወጡ ተስፋ እናደርጋለን። ያ ከሆነ አዲስ አበባም ልክ እንደምናደርገው በሁሉም የምርጫ ወረዳዎቻችን መዋቅሮቻችን ባሉበት አካባቢ ሁሉ ተዘዋውረን የምርጫ ቅስቀሳ እንቅስቃሴ የምናደርግ ይሆናል። በዋነኛነት የምርጫ እንቅስቃሴያችንን የሚያካሂዱት እዛው አካባቢ ያሉ የኛ አባላት፣ የምርጫ ወረዳ መዋቅሮቻችን አባላት ናቸው። እነሱ እንቅስቃሴዎቻቸውን ያደርጋሉ፣ የምርጫ ቅስቀሳቸውን ያደርጋሉ። አስፈላጊ በሆነበት ጊዜ ደግሞ ከዚህ ከማዕከልም ተጨማሪ እገዛ እያደረግንላቸው የምርጫ ቅስቀሳ የምናደርግ ይሆናል። የምርጫ ቅስቀሳችን እንግዲህ ከቤት ለቤት ቅስቀሳ ጀምሮ የአደባባይ ቅስቀሳዎች ይኖሩናል። በስብሰባ፣ በህዝባዊ ስብሰባዎች ከማህበረሰቡ ጋር የምንመካከር ይሆናል። በሚዲያ ተቋማት፣ በመገናኛ ብዙሃን የሚመደቡ የአየር ሰዓቶችን በአግባቡ የምንጠቀም ይሆናል። ከዚህ በተጨማሪም ደግሞ የማህበራዊ ሚዲያውንም ለምርጫ ቅስቀሳ ዓላማ የምንጠቀምበት ይሆናል ማለት ነው። እኛ ፖለቲካ የሚባለውን ነገር ስናስብ የዜግነት ጉዳይ ነው ብለን ነው የምናስበው። ስለዚህ ፖለቲካችን መሆን ያለበት ለሁሉም ዜጎች እኩል እድል የሚሰጥና እኩል መብት የሚያከብር መሆን አለበት ብለን እናምናለን። ለሁሉም ዜጎች እኩል እድል የሚሰጥና እኩል መብት የሚያከብር የፖለቲካ ስርዓት ካለን ዜጎች በዛ የፖለቲካ ስርዓት ውስጥ የሚፈልጉትን አይነት እምነት፣ የሚፈልጉትን አይነት ባህል እና ቋንቋ የማሳደግ፣ የመከተል መብታቸው ሙሉ በሙሉ ይከበርላቸዋል ብለን እናምናለን። ስለዚህ የዜጎች እንግዲህ የብሔር ብሔረሰቦች መብት የሚባለው ከዚህ የወል መብቶች ከቋንቋ፣ ከባህል፣ ከእምነት ጋር ተያይዞ ያሉ መብቶች ዜጎች በፖለቲካ እንደዛ ካልተቧደኑ በስተቀር፣ በብሔራቸው ወይም በሃይማኖታቸው ካልተቧደኑ በስተቀር አይከበሩም የሚባል ነገር ልክ ነው ብለን አናምንም። ዜጎች እኩል መብት ካላቸው እና መንግስት ለሁሉም ዜጎች እኩል መብት የሚያከብር ከሆነ እነሱ የፈለጉትን እምነት፣ የፈለጉትን ቋንቋ፣ የፈለጉትን ባህል የማሳደግ እኩል መብት አላቸው ማለት ነው። ስለዚህ እዛ ላይ ምንም አይነት ገደብ ሊኖር ይገባል ብለን አናምንም። ዋናው መሰረቱ ግን የዜጎች መብት መከበሩ ነው ብለን ነው የምናምነው። ስለዚህ የዜጎች መብት ከተከበረ እነዛ ዜጎች በፈለጉት ቋንቋ የመናገር፣ የመማር፣ የመስራት ባህላቸውን የማሳደግ፣ የፈለጉትን እምነት የመከተልና የማሳደግ መብታቸው ከተከበረ በግድ በዛ ብሔርና በዛ ሃይማኖት ማንነት ካልተቧደኑ በስተቀር እና በፖለቲካ ካልተሳተፉ በስተቀር ያንን መብት ማክበር አይቻልም የሚል አመለካከት ልክ ነው ብለን አናምንም። የትም ቦታም ደግሞ አልሰራም። ይልቁንም እንደዚህ በብሔርና በሃይማኖት ፖለቲካን ተቧድኖ በእንደዚህ አይነት ቡድኖች ተቧድኖ ፖለቲካ በሚካሄድባቸው ቦታዎች የእኛንም ሀገር ጨምሮ እስካሁን ልምድ ካየን እንደዚህ አይነት የፖለቲካ አካሄድ ያደረገው ምንድን ነው? ለብዙ ዜጎች መሞት፣ መፈናቀል አደጋ ነው ይዞ የመጣው። ለሀገራችንም አብሮነት ትልቅ ችግር ይዞ እንደመጣ ነው ያየነው። ስለዚህ ትልቁ ነገር የዜጎችን መብት ማክበር ነው። የዜጎች መብት ከተከበረ ሌሎች መብቶችም ይከበራሉ የሚል እምነት ነው ያለን። ፖለቲካችን የተገነባበት መንገድ፣ ህገ መንግስቱ የተቀረጸበት መንገድ ለሆኑ ቡድኖች ወይም የብሔር ማንነቶች የሆኑ አካባቢዎችን በባለቤትነት የሰጠ፣ ሌሎችን ደግሞ እንደ ሁለተኛ ዜጋ የሚታዩበት፣ እኩል መብት እንደሌላቸው አድርጎ የሚቀርጽ ነው። በዛ ምክንያት ብዙ አይነት የሰብአዊ መብት ቀውሶች አጋጥመውናል። ዜጎች ከሚኖሩበት አካባቢ፣ ለረጅም ጊዜ ከኖሩበት አካባቢ ይፈናቀላሉ፣ ይገደላሉ። በማንነታቸው ምክንያት ኢላማ ይደረጋሉ፣ የጥቃት ኢላማ ይደረጋሉ። እንዲሁም ደግሞ በወሰን አካባቢ ግጭቶችም ይስተዋላሉ። እነዚህ ሁኔታዎች ከፍተኛ የሆነ ሰብአዊ መብት ቀውስ ምክንያት ሆነዋል እዚህ ሀገር ውስጥ። በእኛ አመለካከት አንደኛውና ወሳኙ ነገር ህገ መንግስታችን የዜጎችና የመንግስት ውል መሆን አለበት ብለን እናምናለን። ዜጎች ደህንነታቸው ተጠብቆ በየትኛውም አካባቢ የመኖር፣ የመስራት፣ ሀብት የማፍራትና የመንቀሳቀስ መብታቸው ሊከበርላቸው ይገባል ብለን እናምናለን። ያንን መጠበቅ የሚችል ህገ መንግስት ሊኖረን ይገባል ብለን እናምናለን። በዛው መሰረት ደግሞ የተደራጁ የጸጥታና የሰብአዊ መብት ተቋማት ያስፈልጉናል ብለን እናምናለን። ያንን ስናደርግ እና ተጠያቂነት ያለበት ዲሞክራሲያዊ ስርዓት ስንመሰርት አንደኛ በአጠቃላይ ሁኔታው ለሁሉም ዜጎች ምቹ የሆነ ሁኔታ ይፈጥራል ብለን እናምናለን። ከዛ አልፎ ደግሞ የዜጎች ሰብአዊ መብት ላይ አደጋ የሚጥሉ ሁኔታዎች ሲከሰቱ ያንን አደጋ የጣሉ አካላት ተጠያቂ የሚሆኑበት ሁኔታ ይፈጠራል ብለን እናምናለን። ያ ሳይሆን ግን አሁን ያለውን የዜጎች ላይ የሚደርስ የተለያየ ሰብአዊ ጥቃት ማስቆምና መከላከል እንችላለን ብለን አናምንም። ስለዚህ ትልቁ ነገር ህገ መንግስታችን ሊሻሻል ይገባል። ለዜጎች እውቅና የሰጠ፣ ለዜጎች መብት ጥብቅና የቆመ ህገ መንግስት ሊሆን ይገባል ብለን እናምናለን። ከዛ ባለፈ ደግሞ ተጠያቂነት የሰፈነበት፣ የህዝብ የስልጣን ባለቤትነት የተረጋገጠበት የፖለቲካ ስርዓት ያስፈልገናል ብለን እናምናለን። እኛ ተመርጠን ስልጣን ብንይዝ ያንን ተግባራዊ ለማድረግ ቃል ምንገባ ነው የሚሆነው።